وعليكم السلام ورحمة الله وبركاته። قول الله عز وجل: وإذا قرأت القرآن جعلنا بينك وبين الذين لا يؤمنون بالآخرة حجابا مستورا የሚለው የቁርአን አንቀጽ ሰበብ ኑዙሉ ይላሉ። ይህ የቁርአን አንቀጽ በወረደ ጊዜ ኡሙ ጀሚል امرأة أبي لهب عليها لعنة الله والملائكة والناس أجمعين ነቢያችንን ሰለላሁ ዐለይሂ ወሰለም እኔ ላይ ተናገረ በሚል ተናግሮኛል፣ ሰድቦኛል በሚል ድንጋይ ይዛ ነቢያችን ሰለላሁ ዐለይሂ ወሰለም ከአቡበከር ጋር ካዕባ ላይ ሆነው ሳሉ መጣች ይላሉ። ከዛ በኋላ ወደ እሳቸው በመጣች ሰዓት አላህ ስብሓነሁ ወተዓላ በእሷና በእሳቸው መካከል ግርዶን አደረገ። እሳቸውን እንዳታያቸው አደረገ። ከዛ ለአቡበከር ረዲየላሁ ተዓላ አንሁ ቃለት ሊአቢ በክርን አይነ ሙሐመድ ብላ አለቻቸው። ፈኢነሁ ሀጃኒ፣ በእርግጥ በግጥሙ ተናግሮኛል፣ እኔን አጎድፎኛል ብላ ባለቻቸው ሰዓት ነቢያችን አቡበክር ረዲየላሁ ተዓላ አንሁ ምን አሏት? ለይሰ ሁወ ቢሻዒር ወላ የቁሉ ሸዕር፣ እሱ ገጣሚም አይደለም ግጥምም አይገጥምም ብለው አሏት። የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም አላየቻቸውም፣ ተመልሳ ሄደች ይላሉ። ከዚህ የቁርአን አንቀጽ የምንረዳው ነገር ቢኖር አላህ ስብሓነሁ ወተዓላ ሸሯን ተከላከለለት፣ ከሸሯ ጠበቃቸው ማለት ነው። እና ይህ የቁርአን አንቀጽ እኛስ ብንቀራው እኛንም ከኩፋሮች ሸር ይጠብቀናል ወይ ለሚለው ነዓም፣ አላህ ስብሓነሁ ወተዓላ ጠብቆንም ነው ያለ ነው። ዓለም ላይ ያሉ የሰው ልጆች ብዛት ከ7 ቢሊዮን በላይ ነው። ከዛ ውስጥ ሙስሊሞቹ 3 ቢሊዮን አይዘሉም። ስለዚህ እነዚያ ኩፋሮች እኛን በጣም አድርገው ይበልጡናል። እና እነዚህ ሰዎች እኛ ላይ ቢዘምቱብን ሊያጠፉን ይችሉ ነበር። ነገር ግን አላህ ስብሓነሁ ወተዓላ ጠብቆን ያለ ነው፣ ማድረግም አይችሉም። እንደዚሁም ደግሞ ከቁርአን አየተል ኩርሲን እንደዚሁም ደግሞ ሱረቱል በቀራ የመጨረሻውን 286ኛውን የቁርአን አንቀጽ አመነ ረሱሉ ቢማ ኡንዚለ ኢለይሂ ሚን ረቢሂ ወልሙእሚኑን አልአያ፣ እንደዚሁም ደግሞ ሙዐዊዘተይን ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ የመሳሰሉትን አንቀጾችን መቅራት ከኩፋሮች፣ ከድግምተኞች፣ ከሌሎችም ተንኮሎች መጠበቅ እንችላለን። ይህ የተወሰኑ የቁርአን አንቀጾችን ቀርተን ማለት ነው። ቁርአንን ሙሉ በሙሉ ብንቀራስ ምን ያህል ልንጠበቅ እንደምንችል አንተው ገምተው። ስለዚህ ቁርአንን መቅራት ከመጥፎ ነገር በሙሉ እንድንጠበቅ ያደርገናል። ስለዚህ አላህ ስብሓነሁ ወተዓላ ቁርአንን በምንቀራበት ሰዓት ስናስተነተን በሱም ስናምን አላህ ከተንኮለኞች ሴራ ይጠብቀናል ማለት ነው። ባረከላሁ ፊክ።